ታከለ ኡማ ስንብት በስተጀርባ ያለው ሴራና እሳቱ ላይ የሚተካው ተረኛ። በሴራዎች የታጀበው የኢንጂነር ታከለ ኡማ የስልጣን ዘመን በኦዴፓዎች የእርስ በርስ የሸር ፖለቲካ ማብቂያውን ሊያገኝ መስሏል። ከአንድ ሳምንት በላይ ሊዘል እንደማይችል እየተነገረ ያለው የታከለ የስልጣን ዘመን በአቶ አዲሱ አረጋ ወይንም ከእቅድ በላይ ትርፍን ባስመዘገበችው የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ መንበር ያዥነት ሊደመደምም ከጫፍ የደረሰ መስሏል። ይህንን የኦዴፓዎች የሹመት ቅብብልን ተከትሎ እስክንድር ነጋ እየታገለለት ያለው የአዲስ አበቤ ማንነት ጉዳይም አሁን ላይ መልስ ያላገኘ ርዕስ ሆኗል። ኢንጂነር ታከለ ኡማን ከስልጣን በትምህርት ሰበብ ወደ ውጭ በመላክ ሌላ ተተኪን የማምጣቱ ድራማም በኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳና በአቶ አዲሱ አረጋ የተቀነባበረ የሴራ ፖለቲካ ውጤት እንደሆነም እየተነገረ ይገኛል። ባለፈው ሳምንት አዲስ አበባን የሚያስተዳድረው የታከለ ኡማ አስተዳደር ፈቅዶት የነበረውን የእነ እስክንድር ነጋን ሰላማዊ ሰልፍ በኦዴፓዎቹ ሽመልስ አብዲሳና በአቶ አዲሱ አረጋ ጠብጫሪነት በሁሉም የኦሮሚያ ክልል ሰላማዊ ሰልፎች እንዲደረጉ በማድረግ ታከለ ኡማን በአዲስ አበቤዎች ዘንድ ያለውን ተቀባይነት እያነሰ እንዲመጣ አድርጎታል። እያነጋገረ ያለው የከንቲባው በድንገት ከስልጣን የመነሳት ዜናም ትክክል እንደሆነና ምክትል ከንቲባው ከአንድ ሳምንት በላይ ስልጣናቸው ላይ እንደማይቆዩ የሚወጡ መረጃዎች ከወዲሁ እያመላከቱ ይገኛሉ። ምክትል ከንቲባው በስልጣናቸው ለመቀጠል ፍላጎት የነበራቸው ቢሆንም ነገር ግን ስራቸው ላይ እንደማይቆዩ የተረጋገጠ ጉዳይ የሆነ መጥቷል። ለዚህ ምክንያቱ በውን ባይታወቅም ፓርቲያቸው ኦዴፓ ሰውየውን ከስልጣን ለማንሳት ምክንያት ሆኖ ያቀረበው ሰውየው ባለፈው የኢሬቻ በዓል ላይ ከጀዋር መሐመድ፣ ከሽመልስ አብዲሳና አዲሱ አረጋ ጋር የፈጠሩት ልዩነት ነው። የመስቀል አደባባዩ ክብረ በዓልን ለመታደም የመጣውን ጀዋር መሐመድን የታከለ ኡማ ጋርዶች እንዳይወጣ ከመድረክ ላይ ይከለክሉታል። ነገር ግን የጀዋር መሐመድ ጋርዶች የታከለ ኡማን ጠባቂዎች ጥሰው አለቃቸውን ወደ መድረኩ ይዘውት ወጥቷል። በዚህ የታከለ ኡማ ተግባር የተበሳጨው ጀውሃር መሐመድም የዕለቱን ንግግር በኦሮምኛ ብቻ እንዲያደርጉ ሁሉንም የኦዲፒ ኃላፊዎችን ይናገራል። ነገር ግን ታከለ በዚህ ሀሳብ ቢወተወትም ከንቲባው ከኦዴፓ ኃላፊዎች በተለየ መልኩ ንግግሩን በአማርኛ ቋንቋ አድርጓል። ከዚህም በላይ ታከለ ኡማ በዕለቱ የአንድነት ይዘት ያለው ንግግር በማድረጉ በዕለቱ በእነ አቶ ሽመልስ አብዲሳ ከቀረበው ጸብጫሪ ንግግር በተቃራኒ ሆኖ እንዲወጣ አድርጎታል። ይህም የታከለ እርምጃ ታከለን በብዙሃኑ ኦዴፓዎች አመራሮች ዘንድ ጥርስ ውስጥ አስገብቶት ከርሟል። ይህንን ልዩነት ለማስፋት ትልቁን ስራ የተጫወተው ሰው ደግሞ የአዲስ አበባ ከንቲባ ለመሆን ከአንድ ዓመት ጀምሮ የጎላ ፍላጎት የነበረው አቶ አዲሱ አረጋ ነው። በዚህ የኦዴፓዎች መፋጠጥ ውስጥ ሳይታሰብ የደረሰው የእስክንድር ነጋ የተቃውሞ ሰልፍ ጥሪ ደግሞ የኢንጂነር ታከለ ኡማን የስልጣን ዘመን እንዲያጥር ምክንያት ሆኗል። የእስክንድር ነጋ የአዲስ አበቤነት ሰላማዊ ሰልፍ ይካሄድ ዘንድ በታከለ ኡማ እውቅናን አግኝቶ ለተፈጻሚነቱ ለበታች የጸጥታ አካላት ተልኮ የነበረ ጉዳይ ነበር። ይህ አጋጣሚ ታከለን በአዲስ አበቤነትና በኦሮሞነት መካከል አጣብቂኝ ውስጥ ለመክተት ምቹ እንደሆነ የተገነዘቡት እነ ሽመልስ አብዲሳና አቶ አዲሱ አረጋ ያሰቡትን ለማሳካት ይህ ሰዓት ምቹ ሆኖ ቀርቦላቸዋል። በአንድ ድንጋይ ሁለት ወፍ እንዲሉም በአቶ ሽመልስ የሚመራ ኦዴፓ ለአብይ የድጋፍ ሰልፍ እንዲጠራ በተለያዩ የኦሮሚያ ክልሎች ላይ አደረገም። በዚህ የተበሳጨው ታከለ ኡማም በአዲስ አበባ ሌላ ሰላማዊ ሰልፍ እንዳለ እያወቁ እኔን በሸገር ነዋሪዎች ዘንድ ለማስጠመድ እነ ሽመልስ አብዲሳ የሸረቡት ሴራ ነው ሲል አቤቱታውን ለወዳጆቹ ሲናገር እንደነበር የሚወጡ መረጃዎች ይጠቁማሉ። ይህን ተከትሎ ምናልባት ኢንጂነር ታከለ ኡማን በመተካት አዲስ አበባን በቀጣይነት ሊመሩ ይችላሉ ተብለው እየታሰቡ ካሉ ሰዎች መካከል ከዚህ በፊት በአዳማ ከተማ ከንቲባነት ያገለገሉት ወይዘሮ አዳነች አቤቤ ናቸው። ወይዘሮ አዳነች አቤቤ ቁርጠኛ አመራርነታቸውን በአዳማ ከተማ ቤተ እምነቶችን ሳይቀር እስከ ማፍረስ ደረጃ የደረሰ ቁርጠኝነትን አስመስክረዋል። ይህ ደግሞ በርካታ ውዝፍ ችግሮች ካሉባት አዲስ አበባ አካሄድ አንጻር ምን ሊሆን እንደሚችል ለመገመት አዳጋች አድርጎታል። ሴትየዋ በአሁን ሰዓት የገቢዎች ሚኒስቴር ኃላፊ ሆነው እያገለገሉም ይገኛሉ። በዚሁ የሚኒስቴር መስሪያ ቤት የስልጣን የመጀመሪያ ዓመታቸውም የሚኒስቴር መስሪያ ቤቱን ከተጠበቀው በላይ ትርፋማ እንዲሆን አድርገዋል። መደበኛ ባልሆነ መንገድ እየተገለጸ ያለው የአዲስ አበባ ከተማ አስተዳደርን በምክትል ከንቲባ ማዕረግ እያገለገሉ ያሉት ኢንጂነር ታከለ ኡማ ከኃላፊነት የመነሳት ዜና በአሁኑ ሰዓት የተለያየ ስሜትን ፈጥሮ ብዙሃኑን እያነጋገረ ይገኛል። ኢንጂነሩ ለምን ከኃላፊነታቸው እንደሚነሱ በግልጽ የተነገረ ነገር ባይኖርም ሁኔታው ጥቅምት 2 ቀን 2012 ዓ.ም በአዲስ አበባ ከተማ ተጠርቶ ከነበረው የባልደራሱ የተቃውሞ ሰልፍና ሰልፉን ለማቀብ ከተደረገው እንቅስቃሴ ጋር በማዛመድ የጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔ እርምጃ አድርገው የሚወስዱ ወገኖችም ቁጥራቸው ከጊዜ ወደ ጊዜ ተበራክቶ ይገኛል። ውሳኔው እውን የሚሆን ከሆነም ከንቲባው ከሚደግፉትና ከሚቃወሙት ወገኖች የተለያዩ ስሜቶች ሊንጸባረቁ እንደሚችሉ በጉዳዩ ዙሪያ ሀሳባቸውን እየሰነዘሩ ያሉ ሰዎች እየተናገሩ ይገኛሉ። ኢንጂነር ታከለ ኡማ በተቃዋሚዎች በኩል ምክትል ከንቲባ ተደርገው ከተሾሙበት ጊዜ አንስቶ ሕጋዊ አይደሉም በሚሉ ሲቃወሟቸው የቆዩ በመሆኑም ዜናውን በመልካም ጎኑ የወሰዱት ሲሆን፣ አሁን ላይ እነዚሁ ተቃዋሚ ወገኖች የትኩረት አቅጣጫቸው በቀጣዩ ከንቲባ የሚሆነው ሰው ማንነቱ ላይ አትኩረው ይገኛሉ። ከንቲባው የሚደግፉት ወገኖች በበኩላቸው ጉዳዩን በጥርጣሬ እየተመለከቱ ሲሆን፣ ኢንጂነሩ ባለፉት ወራት ሲያከናውናቸው የቆዩትን ለከተማዋ እድገት የሚጠቅሙ የመሰረተ ልማት ግንባታዎች፣ ማህበራዊ መግባባት እንዲፈጠር የተጓዙባቸው ቀና ጎዳናዎች አሉ በማለት ይመሰክሩላቸዋል። ከነዚህም ውስጥ የከተማዋ ነዋሪዎች በተለይም ዝቅተኛ ገቢ ያላቸው ዜጎች እንዲደገፉ ያደረጓቸውን በርካታ ጥረቶች በማውሳት መረጃው እውነት ከሆነ ከፍተኛ ቅሬታ ሊፈጥር የሚችል እንደሆነም ያስረዳሉ። በጉዳዩ ዙሪያ የተለያዩ የፖለቲካ ፓርቲ መሪዎች ጉዳዩ ይፋ ሳይወጣ ሀሳብ መስጠት እንደማይችሉ እየተናገሩ ይገኛሉ። በተመሳሳይ ምክትል ከንቲባ ታከለ ኡማ ሊለቁ ነው እየተባለ የተሰራጨ ወሬ በማንተራስ የተጠየቁት ማንነታቸው ያልተገለጸ የኢህአዴግ ባለስልጣናት ቀጥተኛ ምላሽ ሳይሰጡ ሁኔታውን ግን ከወዲሁ አስተባብለውታል። ይህን ተከትሎ በርካታ ጸሐፊያን ሀገሪቷ ገና ብዙ አድካሚ የሴራ ፖለቲካ መጓተት ይጠብቃታል እያሉ ሀሳባቸውን በማህበራዊ ሚዲያ ላይ እያንጸባረቁ ይገኛሉ። እንደ ጸሐፊዎቹ እምነትም በዚህ መካከል ቅን አገር ወዳድ መሪዎች የሴራው ሰለባ ሊሆኑ ይችላሉ ብለዋል። ነገር ግን የሴራ ሰለባ የሚሆኑ መሪዎችን ከመግለጽ ጸሐፊያኖቹ ተቆጥበዋል። በምክትል ከንቲባ ታከለ ኡማ ከስልጣን መነሳት ስንት ደባ ሲሰሩ ከነበሩ አዴፓዎች በላይ ከጀርባ ሲወጉና ሲያስወጉት የነበሩ ኦዴፓዎችም ጨውቤ ይረግጣሉ ሲሉ እነዚሁ ጸሐፊያኖች ይጠቁማሉ። ከጨለምተኛ ተቃዋሚዎች በላይ የራሴ የሚላቸው የፖለቲካ ሰዎች ሰውየውን ከስልጣን እንዲነሳ ማድረጉ ደግሞ የሀገሪቱ ፖለቲካ ወዴት እየተጓዘ እንዳለ በርካቶች እንዲጠይቁ አድርጓቸዋል። ይህ የታከለ ኡማ ከስልጣን መነሳትን ተከትሎ ኦዴፓና አዴፓ ልዩነታቸው እየሰፋ መምጣቱን የሚያሳዩ በርካታ መረጃዎችም በሌላ በኩል እየወጡ ይገኛሉ። ይህም ክፍፍላቸው ገና አንዳቸው በአንዳቸው ላይ መነሳታቸው አይቀርም ተብሎ እንዲገመትም አድርጎታል። በለውጡ እንቅስቃሴ ከሚነሱ ቦታዎች አንዱ የአዲስ አበባ ከተማ መስተዳደር መሆኑ እሙን ነው። ከዚህ ጀርባ ያሉ ባለ ሁለት ገጽታ ባለስልጣኖች በሁለት መንገድ ለማትረፍ እየተንቀሳቀሱም ይገኛሉ። የመጀመሪያው ኢንጂነር ታከለ ኡማን ከስልጣን በማስነሳት ሲሆን፣ ሁለተኛው ደግሞ ታከለ ሰቦና ያለው ሰው ስለሆነ አብይ ራሱን አውቆ አስነሳ የሚል ዘመቻ በመክፈት ጠቅላይ ሚኒስተሩን የመምታት አሊያም ከስልጣን የማንሳት ኢላማ ሆኖ ተገኝቷል። ነገር ግን ከታከለ መነሳት ጀርባ ያለው አብይ ሳይሆን ራሳቸው የኦዴፓ አመራሮች መሆናቸው ግልጽ እየሆነ መጥቷል። በቀጣይ ቀናት ሌሎች የስልጣን እርከኖችም የመቀያየሩ ሁኔታ ይኖራል ተብሎ በኦዴፓዎች ዘንድ ይጠበቃል። የከተማው መስተዳደር እውቅና ያልነፈገው ሰላማዊ ሰልፍ ለምን ተከለከለ? ማንስ አስከለከለው? የአማራ ኦሮሞ መንገድን ማን ዘጋው? በእነማን ውሳኔ ተዘጋ? ክስተቱ አጀንዳ ከተወረወረለት ይልቅ አጀንዳ ወርዋሪውን ቡድን ከወዲሁ አግዝፎት ይገኛል። የኬሚካል ኢንጂነሪንግ ምሩቅ የሆኑት አቶ ታከለ ኡማ በ1976 ዓ.ም በአምቦ አቅራቢያ ተወልዷል። የመጀመሪያ ደረጃ ትምህርታቸውንም በጎሮ ሶሌና ተኬ በተባሉ ትምህርት ቤቶች ተምሯል። የሁለተኛ ደረጃ ትምህርቱን በደደርና አምቦ ከተሞች ተከታትሏል። የ12ኛ ደረጃ ትምህርቱን ከጨረሰ በኋላ አዲስ አበባ ዩኒቨርሲቲ በመመደብ በከፍተኛ ነጥብ በ chemical engineering ሊመረቅ ችሏል። በ2010 ዓ.ም. በአዲስ አበባ ዩኒቨርሲቲ በምህንድስና የሁለተኛ ዲግሪውን አግኝቷል። ኢንጂነር ታከለ ኡማ የሁለተኛ ደረጃ ትምህርቱን በሚከታተልበት ወቅት ንቁ የፖለቲካ ተሳትፎ ያደርግ እንደነበረም መረጃዎች ይጠቁማሉ። በተማሪነት ዘመኑም በፕሮፌሰር መረራ ጉዲና ይመራ የነበረው የኦሮሞ ፌዴራሊስት ኮንግረስ ደጋፊ እንደነበረ የሚያውቁት ወዳጆቹ ይጠቁማሉ። በኋላ ግን ይህን ድጋፍ በመተው በ1999 ዓ.ም. ኦህዴድን ተቀላቅሏል። አቶ ታከለ ኡማ የአዲስ አበባ ከተማ ከንቲባ ሆኖ ከመሾሙ በፊት በኦሮሚያ ክልል በተለያዩ የስልጣን እርከኖች ተመድቦም አገልግሏል። ከእነዚህም ውስጥ የሱሉልታ ከተማ ከንቲባ፣ የሆለታ ከተማ ከንቲባ እና የኦሮሚያ ትራንስፖርት ቢሮ ኃላፊ በመሆን አገልግሏል። የአማራና የኦሮሞ ሕዝብን አንድነት ለማጠናከር በጅማ ከተማ በተካሄደው መድረክ ላይ የኦዴፓ ኃላፊው አቶ አዲሱ አረጋ የቡርቃ ዝምታ መጽሐፍ ሁለቱን ሕዝቦች ለማባላት የተጻፈ ነው ማለታቸው አይዘነጋም። የአኖሌ ጥቃት አፈ ታሪክ ከመሆን የዘለለ እውነታ እንደሌለው ጥናታዊ ጽሑፍ አቅርቦ እንደነበረም ይታወሳል። ታዲያ ከቀን በኋላ ይህን የተቃውሞ ጽንፈኛ የኦሮሚያ ፓርቲዎች መኖራቸውን ሲረዳ በአማርኛ የተናገረውን በኦሮምኛ ሌላ ትርጉም ሰጥቶ ተናግሯል። በሽመልስ አስተዳደር በኦሮሚያ ክልል የሚሰራው አቶ አዲሱ አረጋ በአዲስ አበባ ላይ ስልጣን እንዲሰጠው የሚደረገው ዘመቻ በጣሙን ትልቅ ሆኖ አሁን ላይ ገዝፏል። ይህም የኦዴፓዎች ልዩነት እየሰፋ መጥቶ ባለፈው በተከበረው የኢሬቻ ባህል ላይ ጎልቶ እንዲወጣ ምክንያት ሆኗል። ውጤቱም አሁን ላይ ታከለ ኡማን ከስልጣን በማውረድ ሊጠናቀቅ እንደሚችል ተገማች ጉዳይ ሆኗል። በቀጣይስ ምን ሊፈጠር ይችላል? ውጥንቅጡ በጠፋው የኢትዮጵያ ፖለቲካ ውስጥ ማንም ምንም ሊገምት አይችልም። ሰላሙን ያብዛልን።